ኦሎምፒክ ጥንታዊ የተለመደ የግሪኮች ስፖርት ሲሆን የታወቁት ኦሎምፒኮች የተካሄዱት በ776 ከክርስቶስ ልደት በፊት የበጋ ወቅት በደቡባዊ ግሪክ ውስጥ ሰዎች አማልክቶቻቸውን ለማምለክ በሚሄዱበት በኦሎምፒያ በተባለው ቦታ ነበር። በእርግጥ ኦሎምፒክ የተፈጠረው ለጥንቷ ግሪክ በጣም ዝነኛ አምላክ ለሆነው የአማልክት ንጉሥ ዜውስ ክብር ነው። የጥንታዊ ኦሎምፒክ ጨዋታዎች በየ4 ዓመቱ በኦሎምፒያ ግሪክ በሚገኘው የዜውስ መቅደስ ውስጥ የሚደረጉ ሃይማኖታዊና የአትሌቲክስ በዓላት ነበሩ። የበዓሉ ቀን የሚወሰነው ውስብስብ በሆነ ቀመር ሲሆን በዚህም የበዓሉ አጋማሽ ከበጋው ጨረቃ በኋላ በሁለተኛው የሙሉ ጨረቃ ወቅት ብዙውን ጊዜ በ August መጨረሻ ወይም በ September መጀመሪያ ላይ ይሆናል። ይህም ከዓመታዊ መከር በኋላ የወይራ ፍሬ ከመቆረጡ በፊት ነው። ውድድሩ መጀመሪያ ላይ በግሪካውያን ወንዶች ልጆች መካከል ብቻ ነበር። ነገር ግን መቄዶንያ ከዛም ሮም ግሪክን ከያዙ በኋላ የኦሎምፒክ ዳኞች የቀደመው መስፈርት ትተው የግሪክ ቋንቋ የሚናገር ማንኛውም ሰው እንዲሳተፍ ፈቀዱ። በአስር ሺዎች የሚቆጠሩ ግሪኮች በበዓሉ ላይ ለመገኘት አስቸጋሪ ጉዞ ያደርጋሉ። አንዳንድ ምንጮች እስከ 40 ሺህ ድረስ ይገኛሉ ይላሉ። እነዚህ ጨዋታዎች በዋናነት የአትሌቲክስ በተጨማሪም እንደ ትግል፣ የፈረስና የሰረገላ እሽቅድድም ያሉ የውጊያ ስፖርቶችም ይቀርቡበት ነበር። በጨዋታው ወቅት በተሳታፊ ከተማ ግዛቶች መካከል የሚነሱ ግጭቶች በሙሉ ውድድሩ እስኪጠናቀቅ ድረስ ለሌላ ጊዜ መተላለፉ የተለመደ እንደሆነ ተጽፏል። ይህ ጦርነትን የማቆም ልምድ የኦሎምፒክ ሰላም ወይም እርቅ ተብሎ ይጠራ ነበር። እንደ አውሮፓ አቆጣጠር በ1890 በዌንሎንግ ኦሎምፒያን ማህበር የኦሎምፒክ ጨዋታዎች ላይ ከተሳተፈ በኋላ ሰላምና ወዳጅነትን በስፖርት ለማስተዋወቅ ያቀደው ባሮን ፒየር ዴ ኩበርታን ዓለም አቀፍ ኦሎምፒክ ኮሚቴን IOC ን ለመመስረት ተነሳሳ። ፒየር ዴ ኩበርታን ፈረንሳዊ የታሪክ ምሁር ነበር። በሱ የተመሰረተው በዓለም አቀፍ ኦሎምፒክ ኮሚቴ የተደራጀ የዚህ አይነት የመጀመሪያ ዓለም አቀፍ የስፖርት ዝግጅት በ1896 በአቴንስ ተደረገ። ሜዳሊያዎችን የመስጠት ባህል የተጀመረውም በ1904 በሶስተኛው ኦሎምፒክ ነው። በእያንዳንዱ የኦሎምፒክ ውድድር አንደኛ የወርቅ ሜዳሊያ፣ ለሁለተኛ ደረጃ የብር ሜዳሊያ፣ ለሶስተኛ ደረጃ የናስ ሜዳሊያዎች ይሸለማሉ። ለመጀመሪያዎቹ 13 ኦሎምፒኮች የስታዲየም የሩጫ ውድድር ዋና ውድድር ሲሆን በዚያ የሩጫ ውድድር ውስጥ ያለው ድል በጣም ዋጋ ያለውና ቀጣዩም ኦሎምፒያድ በአሸናፊው ስም ስለሚሰየም ተወዳጅ ውድድር ነበር። የጥንት ጨዋታዎች በጊዜ ሂደት ይለያያሉ። ነገር ግን የሩጫ፣ የዝላይ፣ የዲስክና የጦር ውርወራን፣ ቦክስ፣ ትግልና ፈረሰኛ ውድድሮችን ያሳዩ ነበር። ትውፊት እንደሚለው ከኤሊስ ከተማ ምግብ የሚያበስል ኮሮቦስ የተባለ ሰው የመጀመሪያው የኦሎምፒክ ሻምፒዮን ነበር። ይህም ውድድሩ በባላባቶች ላይ ብቻ ያልተገደበ መሆኑን ያሳያል። የግሪክ ባለስልጣናትና ሕዝቡ የኦሎምፒክ ጨዋታዎችን ለማዘጋጀት ጓጉተው ነበር። ይህ ስሜት በብዙ አትሌቶች የተጋራ ሲሆን አቴንስ የኦሎምፒክ አስተናጋጅ ከተማ እንድትሆን ጠይቀዋል። IOC ለቀጣይ ጨዋታዎች በዓለም ዙሪያ ወደ ተለያዩ አስተናጋጅ ከተሞች እንዲኖሩ አስቦ ነበር። ከ1896ቱ ጨዋታዎች ስኬት በኋላ ኦሎምፒክ ሕልውናውን አደጋ ላይ የሚጥል የመቀዛቀዝ ጊዜ ውስጥ ገባ። እንደ አውሮፓ አቆጣጠር በ1900 ሁለተኛው ኦሎምፒክ የተካሄደው በፓሪስ ነው። በፓሪስ የተካሄደው የኦሎምፒክ ጨዋታዎች እና በ1904 በሴንት ሉዊዚያና ብዙ ተሳትፎ አልነበረውም። በ1904 ኦሎምፒክ ከ650 አትሌቶች መካከል 580 ያህሉ አሜሪካውያን ነበሩ። በዚህ ወቅት የማራቶን አሸናፊው የአሜሪካዊው ፍሬድሪክ ሎርዝ በውድድሩ ወቅት ከመጀመሪያው 14 ኪሎ ሜትር በኋላ ማናጀሩ ለ17 ኪሎ ሜትር ያህል በመኪና ወስዶት መኪናው ሲበላሽ እንደገና ወደ ውድድሩ ትራክ ገብቶ አሸናፊ ከተባለ በኋላ በመኪና መሄዱን የሚያሳይ ፎቶግራፍ በመገኘቱ ከውድድሩ ውድቅ ተደርጓል። በዚህም ምክንያት ሁለተኛ የገባው ቶማስ ሂክስ አንደኛ ሲሆን እሱም ለውድድሩ 7 ኪሎ ሜትር ሲቀረው በጣም በመድከሙና በመጠማቱ ረዳቱ ብራንዲ እንዲጠጣ ያደረገው ሲሆን የመግቢያው መጨረሻ ላይ ሲደርስ ደግሞ ሌላ እንዲጠጣ ቢያደርገውም የማሸነፊያ መስመሩን ካለፈ በኋላ ወድቋል። ሆኖም አሸናፊ ሆኗል። አሁን ቢሆን አበረታች መድኃኒት በመባል ውጤቱ ይታገድ ነበር። በየ4 ዓመቱ የሚካሄደው ዘመናዊ የኦሎምፒክ ጨዋታዎች በዓለም ዙሪያ በሺዎች የሚቆጠሩ አትሌቶች በተለያዩ ውድድሮች የሚሳተፉባቸው የበጋና የክረምት ስፖርታዊ ውድድሮችን የሚያሳዩ ግንባር ቀደም ዓለም አቀፍ የስፖርት ዝግጅቶች ናቸው። የኦሎምፒክ ጨዋታዎች ሉዓላዊ ግዛቶችን የሚወክሉ ከ200 በላይ ቡድኖች የሚሳተፉበት የዓለም ቀዳሚ የስፖርት ውድድር ተደርጎ ይወሰዳል። በ20ኛው እና በ21ኛው ክፍለ ዘመን የኦሎምፒክ እንቅስቃሴ በኦሎምፒክ ጨዋታዎች ላይ ብዙ ለውጦችን አስከትሏል። ከእነዚህ ማስተካከያዎች መካከል የክረምት ኦሎምፒክ ወይም Winter Olympic ጨዋታዎችን እና ለበረዶ ስፖርት መፈጠር፣ የአካል ጉዳተኛ አትሌቶች የፓራኦሎምፒክ ጨዋታዎች እንዲሁም የወጣቶች ኦሎምፒክ ጨዋታዎች እድሜያቸው ከ14 እስከ 18 ዓመት ለሆኑ አትሌቶች የሚዘጋጅ ሆኗል። አብዛኛውን የውድድር አይነት የሚይዘው የበጋው ኦሎምፒክ ነው። በየጊዜው አዳዲስ የውድድር ስፖርት አይነቶች ይጨመሩበታል። በአንደኛው እና በሁለተኛው የዓለም ጦርነት ምክንያት የ1916፣ 1940 እና 1944 ኦሎምፒክ እንዲሰረዝ ተደርጓል። የ2020 ኦሎምፒክ በኮቪድ-19 ገደቦች ምክንያት እስከ 2021 ድረስ ተራዝሟል። በቀዝቃዛው ጦርነት ወቅት በአሜሪካና በሶሻሊስት ጎራ መካከል የነበረው ውጥረት መሸናነፍ እንደ ፖለቲካ ድልና ውድቀት ይቆጠር ስለነበር ከፍተኛ ፉክክር ነበረው። ለኦሎምፒክ ጨዋታዎች አስተናጋጅ ሀገሮችን መምረጥ የአይኦሲ ኮሚቴው አንዱ ኃላፊነት ነው። አንድ አስተናጋጅ ሀገር የሚመረጠው በሚስጥር በሚደረግ ምርጫ በአብላጫ ድምፅ ነው። እያንዳንዱ አባል አንድ ድምፅ አለው። በተመሳሳይ የኦሎምፒክ ጨዋታዎችን ማስተናገድ ለአስተናጋጅ ከተማ ከፍተኛ ኢኮኖሚያዊ ጥቅሞችን ያመጣል። ሆኖም በኦሎምፒክ ጨዋታዎች ላይ ለመሳተፍ ብቁ ያልሆነች በተባበሩት መንግስታት እውቅና ያላት አንድ ነጻ ሀገር ብትኖር ቫቲካን ናት። በዓለም ላይ በሰፊው ከሚታወቁት የስፖርት አርማዎች አንዱ የኦሎምፒክ ምልክት አምስት የተሳሰሩ ቀለበቶችና አምስት የተለያዩ ቀለሞች ሰማያዊ፣ ቢጫ፣ ጥቁር፣ አረንጓዴና ቀይ ናቸው። ነገር ግን እያንዳንዱ ቀለሞች ከተወሰነ አህጉር ጋር ይዛመዳሉ ማለት አይቻልም። ቀለበቱ የኦሎምፒክ እንቅስቃሴ የሚገልጽ ሲሆን የአምስቱን አህጉራት ህብረትና በኦሎምፒክ ጨዋታዎች ላይ ከመላው ዓለም የተውጣጡ አትሌቶች መሰባሰብን ይወክላል። በነገራችን ላይ ከ2000 ዓመታት በፊት በአቴንስ ለመጀመሪያ ጊዜ በተካሄደው የኦሎምፒክ ውድድር አሸናፊዎች የድል ምልክት የሆነው በወይራ ቅርንጫፎች የሚዘጋጀውን አክሊል ተሸልመዋል። ይህ አክሊል ከድል ጋር ያለው ተምሳሌታዊ ግንኙነት በዛን ጊዜ ጀምሮ ቀጥሏል። ለመሆኑ በፓሪሱ 2024 ኦሎምፒክ ሩሲያና ቤላሩስ እንዳልተሳተፉ አስተውለዋል? እነዚህ ሀገሮች በዩክሬን ጦርነት ምክንያት ከኦሎምፒኩ ታግደዋል። ሆኖም 15 የሩሲያና የቤላሩስን ፓስፖርት የያዙ ተወዳዳሪዎች እንደ ግለሰብ ተወዳድረዋል።